السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? አላህ ሰላም ያድርጋችሁ፣ በያላችሁበትም ይጠብቃችሁ። የዛሬ ቪዲዮአችን ስለ vitamins deficiency ወይንም ደግሞ የተለያዩ የቫይታሚንስ እጥረቶችን እንዴት ማወቅ እንችላለን፣ እኛ ላይ ካለ ወይንም ደግሞ የቫይታሚንስ እጥረት እንዳለብን በምን ማወቅ እንችላለን የሚለውን ምልክቶቹን ላስረዳችሁ ፈልጋለሁ ማለት ነው። በተለይ ደግሞ በጣም ወሳኝ የሚባሉ ቫይታሚንሶች አሉ። ሁሉም ወሳኝ ሆነው ግን በተለያየ ጊዜ የሚያጋጥመን፣ ትኩረት የማንሰጠው፣ ችላ ካልነው ደግሞ ለከፋ በሽታ ወይንም ደግሞ ትልቅ ዋጋ የሚያስከፍለን ነገር ስለሚሆን በጊዜ ከደረስንለት ማከም እንችላለን ማለት ነው። ወደ ምልክቶቹ እንገባለን። ውድ እህት ወንድሞቼ፣ በተቻላችሁ አቅም ቪዲዮን ሳትጨርሱ መሀል ላይ ጥያቄ ስትጠይቁኝ ለዛ ለጠየቃችሁኝ ጥያቄ ቪዲዮ ውስጥ ራሱ መልስ ነበረ። ምናልባት ቸኩላችሁ ሊሆን ይችላል፣ ወይንም ደግሞ መጨረስ ሳትፈልጉ ጥያቄ ጠይቃችሁ ሊሆን ይችላል። ግን ያው እንደ አስተያየት፣ ትዕዛዝ እየሰጠዋችሁ አይደለም። እንደ አስተያየት ግን ጨርሳችሁ ብታዩት በጣም መልካም ይመስለኛል እላችኋለሁኝ። ወደ ምልክቶቹ ስንገባ በመጀመሪያ የቫይታሚን ሲ እጥረት ምልክትን፣ ከዛ በኋላ ደግሞ የቫይታሚን B12 እጥረት ምልክትን እና የ iron እጥረት ምልክትን፣ ከዛ በኋላ ደግሞ የቫይታሚን ዲ እጥረት ምልክትን እናያለን ማለት ነው። በጣም ተቀራራቢ የሆኑ ምልክቶች አላቸው። በተለይ ደግሞ ቫይታሚን ሲ እና ቫይታሚን B12 ትንሽ ይቀራረባሉ። ወደ ቫይታሚን ሲ ስናልፍ የቫይታሚን ሲ እጥረት ምልክት በዋነኝነት የድድ መድማት፣ ጥርሳችንን ስንፍቅ ድዳችን ይደማል። ወይንም ደግሞ ምላሳችንን በደንብ ጽድት አድርገነው ካጠብነው በኋላ የሆነ ነጭ ነገር ይኖራል። ከንፈራችን አካባቢ በጣም ይቆስላል፣ ይጠፋል፣ ይመጣል። ይሄ ቁስል ይጠፋል፣ ይመጣል። Area ው በቃ ይሄ የከንፈራችን area ወይንም ደግሞ በዚህ በጫፍና በጫፍ ሊሆን ይችላል፣ ከንፈራችን ውስጥ ሊሆን ይችላል። እነዚህ አካባቢ በመድማት በመቁሰል ምልክቱን ያሳየናል ማለት ነው። የቫይታሚን ሲ deficiency መሆኑን በዛ ማወቅ እንችላለን። ሌላኛው የቫይታሚን ሲ እጥረት ምልክት ሁላችንንም የሚያጋጥመን፣ በተለይ ሴቱም ወንዱንም ማለት ነው፣ የጸጉር መሳሳት፣ የጸጉር ጫፉ መሰነጣጠቅ፣ መርገፍ፣ ማለቅ፣ የተለያዩ treatment ኦችን እንጠቀማለን። የተለያዩ የጸጉር ማስክ፣ ክሬም ምናምን እናደርጋለን። ዘላቂ የሆነ መድኃኒትነት አናገኝም ማለት ነው። ለምን? Base ኡ አልተስተካከለም። ዋናው ከውስጥ ስለሆነ ቫይታሚንስ ደግሞ ወሳኝ የሆኑ፣ ችላ ካልናቸው even በተለይ እነዚህ አፋችን area የሚከሰቱ ነገሮች ለልብ ህመምም ሊያጋልጹን ይችላሉ፣ ለተለያዩ ትላልቅ በሽታዎች። ቫይታሚን ሲ አሁንም ሌላ ምልክቱ ምንድን ነው? ለተለያዩ በሽታዎች በተለይ ጉንፋን፣ ራስ ምታት፣ ድካም፣ እነዚህ በቀላሉ የምንድናቸው ነገሮች ይደጋገሙብናል፣ አንቋቋማቸውም። ቶሎ ከሰው catch እናደርጋለን፣ ይተላለፍብናል። አንዳንድ ሰው አሁን ጉንፋን ያፈቀደ ቢይዘው ከሌላ ሰው ጋር ሲቀመጥ፣ ከዛ ጉንፋን ከያዘው ሰው ጋር ስንቀመጥ ምንም የማይዘው ሰው አለ። አንዳንዱ ደግሞ ወዲያው ትንሽዬ ጉንፋን የያዘው ሰው ጋር ለሰከንድ ሲገናኝ ጉንፋኑ ወዲያው ይይዛል ማለት ነው። እንደዛ አይነት ሰዎች የቫይታሚን ሲ deficiency ያለባቸው ሰዎች ናቸው። ሌላኛው የቫይታሚን ሲ ምልክት፣ እጥረት ምልክት ቆዳችን መቅላት ወይንም ደግሞ bruise የሚሉት ነገር፣ ቆዳችን ላይ የተለያዩ ችግሮች እንደ ጭርት አይነት፣ እንደ መነጣጣት፣ ይሄ የቆዳ ፎሮፎር ጸጉራችን ስር፣ የጸጉራችን ቆዳ ከስሩ መቅላት፣ ማሳከክ፣ እነዚህ ነገሮች በአጠቃላይ የቫይታሚን ሲ እጥረቶች ናቸው ማለት ነው። ቫይታሚን ሲን ቤት ውስጥ ለማከም አንደኛ እነ citric acid ኦችን ወይንም ደግሞ ብርቱካን፣ ሎሚ፣ kiwi fruit፣ እነዚህ ቲማቲም፣ የቲማቲም juice at least በአንዴ ጠጥተን አይመለስም ይሄ ነገር። አሁንም ቅድም ያልነገርኳችሁ የጥፍር መሰነጣጠቅ፣ ጥፍራችን straight ንጹህ ሆኖ አይበቅልም፣ ወይንም ይሰነጣጠቃል፣ ወይንም ደግሞ ጉልበት ያጣል፣ ውበት የለውም፣ ወይ የወፈረ የተለያዩ እንከኖችን ያሳያል። እጃችን ይሄ መገጣጠሚያው አካባቢ በጣም ቁርፍድ ብሎ ይጠቁራል፣ መገጣጠሚያው ያመናል። እነዚህ ነገሮች በአጠቃላይ የቫይታሚን ሲ እጥረት ምልክቶች ናቸው። እቤት ውስጥ ለማከም በሳምንት at least ሶስቴ እነዚህን fruit ኦች መጠጣት ወይንም መብላት ይጠበቅብናል። ምናልባት እነዚህ fruit ኦች ወይንም ደግሞ የቫይታሚን ሲ እጥረትን የሚተኩ ምግቦችን ቤት ውስጥ አብስሎ ጁሱን መጥቶ ወይንም ገዝቶ መብላት የማይመቻችሁ፣ ከጊዜም ከገንዘብም ከተለያየ ነገር አንጻር የማይመቻችሁ ከሆነ ፋርማሲ ሄደን ቫይታሚን ሲ ቫይታሚንሶች አሉ የተዘጋጁ እንደ ኪኒን በኪኒን መልኩ ማለት ነው። በጥንቃቄ በተለይ ደግሞ ይሄ የአሳማ ወይንም pork የሚጨመርበታልና ከ pork free ወይንም ደግሞ እነዚህ ከወተት፣ ከስጋ፣ ከምናምን free የሆኑ የ vegan ኦችን መግዛት ትችላላችሁ። በአጠቃላይ ግን አሳማ ያልገባበትን፣ ያው ሀራምም ስለሆነ ፋርማሲስቶችን ጠይቃችሁ ገዝታችሁ በቀን አንዴ ለ3 ወር ወይንም ደግሞ ፋርማሲስቱም instruction ይሰጣችኋልና እንደዛ መዋጥ ይጠበቅብናል ማለት ነው። ካልተመቻችሁ፣ ቤት ውስጥ መብላት መስራት ካልቻላችሁ ነው። ቢቻል ቤት ውስጥ ቢዘጋጅና በሳምንት ሶስቴ ሁሌ እነ ብርቱካን፣ እነ ሎሚ የመሳሰሉትን፣ እነ ቲማቲም ጁስን በተደጋጋሚ በሳምንት ሶስቴ፣ እነ ብራክሊ በጣም ይተካሉ። ካልተመቻችሁ ነው ግን የምትገዙት። የቫይታሚን B12 deficiency ደግሞ በጣም ተመሳሳይ ነው ከቫይታሚን ሲ ጋር፣ ግን በተደጋጋሚ ከቆዳችን ጋር እንደ ይሄ ለምጽ የሚሉትን ነገር የሚያስከትለው የቫይታሚን B12 deficiency ነው። Bruise የሚሉት ይሄ የሆነ መዶሻ ነገር ወይም ደግሞ ድንጋይ ነገር መቶን እንደ መቅላት አይነት ነገር ሳይሆን ደመና የሚመስል፣ ጥቁር የሚመስል ነገር ምንም ሳይመታን ቆዳችን ላይ መከሰት፣ ከጸጉራችን ስር በአንገታችን አካባቢ ከአንገታችን ከፍ ብሎ የመጨረሻ ጸጉራችን ከስር ማለት ነው፣ አንገታችን በስተጀርባው መቅላት፣ ማሳከክ፣ ጀርባችንን በደንብ ማሳከክ፣ ጉንጫችን አካባቢ እንደ ጭርት አይነት ነጫጭ ነገሮች መፈጠር፣ እነዚህ ነገሮች፣ እግራችን በጣም መቆርፈድ ወይንም ደግሞ ጣታችን መገጣጠሚያው ማመም፣ ቁስል ያለመዳን የቫይታሚን ሲ እጥረት ነው። ቅድም ረስቼው ነው እና surgery ሆነን ወይ ደግሞ የሆነ ነገር እሳት አቃጥሎን ብቻ ረዥም ጊዜ ይፈጃል ለመዳን፣ የቫይታሚን ሲ እጥረት ነው ይሄኛው። የቫይታሚን B12 እጥረት በተመሳሳይ ጥፍራችን ላይም ሊታይ ይችላል። እንደዛው መሰነጣጠቅ፣ መጥቆር፣ መበለዝ፣ በጣም መሳሳት ጥፍራችን አካባቢ የሚታዩ ምልክቶች አሉ። እንደዛውም ደግሞ የጸጉር መርገፍ፣ የጸጉር መሳሳት፣ የጸጉር ቆዳ ማሳከክ በጣም በጣም ተመሳሳይ የሆኑ ምልክቶች አላቸው። እነዚህ ነገሮች የሚያጋጥሙን ከሆነ ቤት ውስጥ ማከም የምንችለው የቫይታሚን B12ን እነ አቮካዶ፣ የ salmon አሳ፣ እርድ፣ oatmeal፣ kale፣ ተልባ፣ ብራክሊ፣ እነዚህ ቀይ ስጋ በመጥበስ ማለት ነው። እነዚህን ነገሮች ምስር፣ አተር እና አደንጓሬ የመሳሰሉትን at least በሳምንት ሶስቴ በመቀያየር ለማግኘት መሞከር። ማይገኙ ከሆነ ደግሞ በኪኒን መልኩ የተዘጋጁትን at least ለ3 ወራት ብቻ ውጠን በተከታታይ ለ6 ለ7 ወር መዋጥ አይጠበቅብንም። በቀን አንዴ ውጠን ማስተካከል እንችላለን ማለት ነው። ሌላኛው የ iron፣ አብዛኞቻችንን የሚያጋጥመን የ iron deficiency ወይንም ደግሞ anemia የሚሉት፣ ቁጭ ብለን ስንነሳ የሚያዞረን፣ ብዥ የሚልብን፣ በጣም የሚደክመን፣ መገጣጠሚያችንን የሚያመን እሱ የ iron deficiency ነው እና ለእሱ እንግዲህ የሚመረጠው በተለይ ቢገኝ ንጹህ ጉበት፣ የፍየል የከብት ሊሆን ይችላል። ጉበት ባንዴው በአጭሩ የመመለስ እድል አለው የ iron deficiency ን። ሆኖም ግን የተለያዩ ጉበቶች ያስፈራሉ ለመብላትም። ከብቶች ወይንም ፍየሉ፣ በጉ ነው የሚባለው፣ የምንበላው የጉበት እንትን በሽተኛ ከሆነ ጉበቱን በሽተኛ የመሆኑ እድል ሰፊ ስለሆነ ጉበት ጥሬውን የምትበሉ እህቶቼ በጣም ልንጠነቀቅ ይገባል። ካልሆኑ ያው መድኃኒቱ እንደዛው ተሰርቶ የሚሸጥ አለ። እቤት ውስጥም ደግሞ አብስለን ለመብላት በጣም ቀላል የሆኑ ጎመን፣ እንደ ቀይ ስር የመሳሰሉትን በመብላት መተካት እንችላለን ማለት ነው ቤት ውስጥ። ሌላኛው እንግዲህ የካልሽየም እጥረት ነው። የካልሽየም እጥረት የ bone መሳሳትን፣ የአጥንት መሳሳትን፣ የጥርስ መሳሳትን፣ ጥርስ መሰንጠቅ፣ ወዲያው ፍርክስክስ ማለት፣ የጥርሳችን ጉልበት ማጣትን የሚያስከትል ምልክት የካልሽየም deficiency ነው ማለት ነው። ካልሽየም እንግዲህ በወተት በእርጎ የሚተካ ነገር ነው። ምናልባት ወተት የማትወዱ፣ እርጎ የማትወዱ እህቶቼ ካላችሁ የግድ ልንጠጣ ይገባል። ወይንም ደግሞ ካልሽየም መድኃኒት ከመውሰድ ግን መድኃኒቱ አይመከርም። እቤት ውስጥ ራሳችን ማከም እንችላለን። የቫይታሚን ዲ ምልክት ደግሞ እንግዲህ በጣም ድብርት ነው። Depression ይጥልብናል። ድካም፣ ልፍስፍስ ማለት፣ መጫጫን ነው። በተቻለን አቅም በሳምንት 2 ቀን ወይንም 3 ቀን ለ30 ደቂቃ ፀሐይ ውስጥ ከተቀመጥን በቀላሉ የምንወስደው ነው ቫይታሚን ዲ፣ በብዛትም አያስፈልገንም። ካልሆነና ግን በምግብነት የምንፈልግ ከሆነ አንዳንድ ሰዎች እንግዲህ ፀሐይን የማያገኙ የተለያዩ አጋጣሚዎች ቤት ውስጥ የሚያስቀምጣቸው አሉና ያንን ፀሐይ ካላገኘን እንግዲህ አሳ fatty fish የሚባለውን ወይም ደግሞ salmon fish ን ብናገኝ በጣም የተመረጠ ነው። ሌላኛው እንግዲህ spinach ነው። Spinach በጣም የተመረጠ ነው። Kale፣ soya beans የሚሉትን ብናገኝ በቀላሉ ቅንጬ ወይንም ደግሞ oatmeal በቀላሉ ሊመልስልን የሚችል ነው ቫይታሚን ዲ ማለት ነው። ትኩረት ልንሰጠው የሚገባው ቫይታሚን B12 እና ቫይታሚን ሲ ላይ በተደጋጋሚ ስለሚከሰትብን ነው እና ቆዳችን ላይም ነው ችግሩ በደንብ የሚታየው። የቫይታሚን B12 ነርቭም ከነርቭ ጋርም ግንኙነት አለው እና እነዚህን ነገሮች ለማስተካከል እንሞክርላችኋለሁ። ካነበብኩት አካፈልኳችሁ፣ እንደተጠቀማችሁበት ባለሙሉ ተስፋ ነኝ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።